ጤና ይስጥልን፣ እንዴት አላችሁ? ያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ሲስቴ የተባለው ቻናላችን ነው። እንኳን መጣችሁ ከቆያችሁ እያለን ዛሬ የምንመለከተው ምንድነው? Graphical method solving of system of linear equation two variable ይለናል። ባለፈው part 4 ን አይተን ነበር፣ word problem ኦችን ሰርተን ነበር። ዛሬ ደግሞ የምንመለከተው ምንድነው? በ graphical method ምን እንመልሳለን እንሰራለን ማለት ነው። Linear equation ኦችን solve እናደርጋለን። እነዚህን solve ስናደርግ ይችን ከታች ያሉትን statement ኦች በደንብ አድርጋችሁ መያዝና መለየት ያስፈልጋል። የመጀመሪያው ይላችኋል to solve system linear equation using of graph using the following step ይለናል። ስለዚህ ምንድነው ሁለት linear equation ኦች ተሰጥቶን እነዛን በ graphical method ለመግለጽ ከፈለጋችሁ እነዚህን step መከተልና መያዝ ያስፈልጋል ማለት ነው። የመጀመሪያው graph of the first equation። ስለዚህ የመጀመሪያው ምንድነው ማለት ነው? Graph of the first equation። Equation ኦችን ምን እናደርጋለን? እናወጣለን፣ እናስቀምጣለን። First graph of the first equation። ሁለተኛው graph of the second equation ደግሞ using the same coordinate system። ይሄንን the first equation graph ኡን ካስቀመጥን በኋላ ሁለተኛውን graph ደግሞ equation ደግሞ አብረን እዛው ራሱ ላይ የተሰጠን የመጀመሪያ ላይ ሳልንበት ላይ ድጋሚ እንስለዋለን። ከሳላችሁት በኋላ ሶስት ነገርን ታያላችሁ ማለት ነው። ከሶስቱ የምታዩት ነገር ሁለቱ line ኦች equation ኦች ወይ intersect ወይም ይቆራረጣሉ፣ ወይም አንድ ቦታ ይቆራረጣሉ፣ ወይም ነክተውት ወይም touch ተደራርገው ይተላለፋሉ፣ ይቆራረጣሉ። አንዱ አለ። ሁለተኛው parallel ይሆናሉ። ሁለቱ parallel ነው። ስለዚህ ምንም የሚያገናኛቸው ምንም የሚያነካካቸው ነገር የለም ማለት ነው። ሁለተኛው። ሶስተኛው ግን the same line ላይ line ኡ ላይ ያርፋል ማለት ነው። ለምሳሌ ግራፉ እንደዚህ ቢሆን ይሄ x y ቢሆን ምንድነው ማለት ነው? በዚህ በመሃል የሚያልፈው ከሆነ አንደኛው line ላይ ሁለተኛውም line ብንስለው ምን ይሆናል ማለት ነው? ሁለተኛው line ብንስለው ምንድነው የሚሆነው ማለት ነው? በራሱ ላይ እንደዚህ ተደርቦ ይወጣል ማለት ነው። ስለዚህ line ኡ ስለዚህ ሁለቱም line ኦች አንድ ላይ ከሆነ ይሄ ምን ይባላል ማለት ነው? Infinitely many solution አለው ይባላል። ይሄ parallel ሲሆን ግን ምንም solution የለውም የሚል ሀሳብ አለው። ሶስተኛው intersection ሲሆን ደግሞ አንድ solution set ይኖረዋል ማለት ነው። ይሄን ነገር መያዝ አለብን። አሁን identify መጨረሻ ላይ identify solution set of the system with the line intersect, identify the point of intersection። ስለዚህ የሚቆራረጡ ከሆነ ደግሞ ሁለቱ የሚቆራረጡበትን order point ምን ማድረግ አለብን ማለት ነው? ማግኘት አለብን ፈልገን ማለት ነው። ስለዚህ ይሄን ነገር በደንብ አድርገን እንያዝ። አሁን ምን እናደርጋለን? ይችን ጥያቄ እስኪ አብረን እንሰራታለን። ስለዚህ ይሄኛውን ጥያቄ ስንሰራ ሁለቱ line ኦች ይቆራረጣሉ አይቆራረጡም፣ solution ኣቸው ምንድነው የሚለውን ነገር እስኪ አብረን እንመልከት። የመጀመሪያው ይሄ ነው የተሰጠኝ። የመጀመሪያውን ስንሰራ ምንድነው የተሰጠኝ? 2x plus y ነው የሚለኝ is equal to what? Negative 8 ነው የሚለኝ። ስለዚህ ምን ላርግ ማለት ነው? እነዚህን ወደዚህ ላርጋቸው። Y is equal to negative 2x negative 8 ይሆናል ማለት ነው። ስለዚህ ይሄ ነው equation የመጀመሪያው ማለት ነው። ሁለተኛው ልምጣ። የሁለተኛው ደግሞ x is equal to y minus 1 አይደለ? ስለዚህ እንደዚህ ከሆነ ይችን ወደዚህ ታመጡታላችሁ፣ one ም ወደዚህ ታመጡታላችሁ። ስለዚህ y is equal to x plus 1 ትሆናለች። ለምን ይቺ ወደዚህ ዞረች ማለት x plus 1 ይሆናል። ስለዚህ y ብቻ ስለሚቀርብ እነዚህ rearrange አድርጌ ላጻጻፍ ላይ ለማንበብ እንዲያመቸን በዛ አድርጌዋለሁ። ይሄኛው ደግሞ ይሆናል ማለት ነው። አሁን ምንድነው የምናደርገው? የእነዚህን ግራፉን ለመሳል ሁለት point ኦቹን እንወስዳለን። በጣም ቀላል ነው ግራፍ ለመሳል። የ y intercept እና የ x intercept x ዜሮ ሲያደርግና y ን ዜሮ ማድረግ ብቻ ነው፣ ሌላ ምንም አይፈልግም። የ x ን ዜሮ ሲሆን የ y value ዜሮ ስንት ይሆናል? እንደገና የ y value ዜሮ ሲሆን የ y ስንት ይሆናል የሚለውን ነገር ከሰራችሁ ግራፉን በቀላሉ መስራት ትችላላችሁ። ምን ሲሆን ነው ሲኖረው y intercept ሲኖረው፣ y intercept እዚህ ጋር negative አንድ አለ፣ እዚህ ጋር ደግሞ እዚህ ጋር አንድ አለ y intercept፣ እዚህ ጋር ደግሞ negative 8 ነው y intercept። ስለዚህ ይሄን ነገር እንዳረሳ አሁን የ x value ዜሮ ቢሆን ምን ይሆናል? x value ዜሮ ቢሆን ይሄ negative 8 ይሆናል ማለት ነው። ስታር አሁን ደግሞ ምን እናደርጋለን? የ y ን ዜሮ ብናደርገው የ y ን ዜሮ ብታደርጉት እንደዚህ ነው የሚሆነው አይደል? Negative 2 x minus 8 ነው የሚሆነው። ስለዚህ ይሄን ወደዚህ ብታደርጉት 2 x ይሆንና እዚህ ጋር negative 8 ይሆናል። ስለዚህ ይሄንን by 2 ይሄንን by 2 ታካፍሉታላችሁ። የ x value negative 4 ይሆናል ማለት ነው። ይሳር ስለዚህ ይሄ ደግሞ የ y value ዜሮ ሲሆን የ y value ዜሮ ስናደርገው የ x value negative 4 ይሆናል። አይሳር ይሄንን አገኘን። በዚች በሁለቱ point ብቻ perfect የሆነ ስዕል ነው የምንስለው ማለት ነው። ሌላ point ላይ እርሱ ላይ ያርፋል ማለት ነው። እዚህ ጋርም እንውሰድ እንደተለመደው እዚህ ጋርም ስንወስድ አሁንም ያልኳችሁን point ነው የምንወስደው። X and y ትላላችሁ። ምንድነው እዚህ ጋር የምነው ይሄ ዜሮ ሲሆን ይሄኛውም ዜሮ ሲሆን ነው። x ዜሮ ሲሆን y አንድ ነው የሚሆነው። ይሄ ደግሞ y ዜሮ ብታደርጉት ምን ይሆናል? እቺ ወደ ስትሄዳ negative 1 ትሆናለች ማለት ነው። ሳር ስለዚህ አሁን ግራፉ ስንት ነው? Negative 4 ነው። ትልቁ negative 8 ነው። ስለዚህ ምን አደርጋለሁ ማለት ነው? በሁለት በሁለት ምን አደርገዋለሁ ማለት ነው? Range ኡን ወስድና እስላለሁ ማለት ነው። በሁለት በሁለት አድርጌ እስላለሁ። በሁለት በሁለት አድርጌ ግራፉን ምን አደርገዋለሁ ማለት ነው? Scale ኤን ሁለት አድርጌ ስላለሁ።
ስለዚህ አሁን ምንድነው ይሄን ካረግን በኋላ ቁጥሮቹን ምን እናደርጋለን? እዚህ ጋር ይሄ የ x value ነው፣ ይሄ y value ነው። ስለዚህ ምን አደርጋለሁ ማለት ነው? 2 4 6 8 ይሆናል። እዚህ ጋር ወደ ታችም ስትሄዱ 2 4 6 8 ይሆናል ማለት ነው። 8 ይሆናል። አሁን 8 ሆኗል። ስለዚህ ይሄ negative ይሆናል ማለት ነው። ይሄን ደግሞ ወደዛ እንውሰድ። ይሄን 2 4 6 8 ለማመሳሰል ነው። 2 4 6 8። አሁን ይሄ negative ነው ማለት ነው። አሁን ምን እናደርጋለን ማለት ነው? እነዚህ negative negative ካረግን ምን እናደርጋለን? የመጀመሪያውን ይሄን እንሰራለን። ስለዚህ የ x 0 ሲሆን y negative 8 ይለኛል። ስለዚህ እዚች ጋር ነው ያለችው point ኡ ማለት ነው። Point ኡ የት ጋር ነው ያለችው? እዚች ጋር ነች ያለችው ማለት ነው። ምን ሲሆን የ x value 0 የሚሆነው y axis ላይ ያለ 0 8። ሁለተኛው የ x value negative ሲሆን y 0። ስለዚህ የት ላይ ነው ያለው? እዚች ጋር ነው ያለችው point ኧ ማለት ነው። አይቷል። ስለዚህ የዚህ graph እንዴት ነው የሚሆነው ማለት ነው? Straight ነው የሚሆነው ማለት ነው። Line ኣችን እንደዚህ ይሰመራል ማለት ነው። Okay፣ ስለዚህ ምንድነው ማለት ነው? ይሄ ነው graph ኤ ማለት ነው። ይሄ ምንድነው የዚህኛው graph ምንድነው ማለት ነው? Y is equal to negative 2 x minus 8 ይሆናል ማለት ነው። ይሄ ነው graph ኡ ማለት ነው። አሁን ደግሞ የሁለተኛውን graph እንሳል። የሁለተኛውን graph ስንሰራ የ x value ስንት ነው? የ x 0 ሲሆን y 1 ነው። የ x 0 ሲሆን y 1 እዚች ጋር ነች ማለት ነው። የ x value 0 ሲሆን የ y value 1 ነው። እንደገና የ x value negative 1 ሲሆን የ y ነው፣ የ y ደግሞ 1 ነው። እሺ፣ የ x value negative 1 ሲሆን የ y value 0። ስለዚህ graph ኡ ምን ሆነ ማለት ነው? Graph ኣችን እንደዚህ ይመጣል ማለት ነው። እሺ፣ graph ኡ ስለዚህ ምን ሆኗል ማለት ነው? One intersection point ተገናኝቷል። ስለዚህ ምንድነው ማለት ነው? ይሄ y is equal to x plus 1 ነው ማለት ነው። ስለዚህ አንድ point ነው የሚገናኙ። ስለዚህ የሚገናኙ ከሆነ ሁለቱን እኩል አድርገን ነው፣ እዚህ ጋር y አለ፣ እዚህ ጋር y አለ። ስለዚህ እነዚህ ሁለቱን አንድ አድርገን መስራት ነው። ይሄ ማለት y ኣችን የሚለው negative 2 x እንደዛ አይደል የሚለው የ x value ኣችን፣ የ y value ኣችን negative 2 x minus 8 ነው የሚለው። ሁለተኛው ደግሞ y is equal to x plus 1 ነው። ስለዚህ ሁለቱ እኩል የሚሆኑበት point እዚች ይችኛዋ point ነች ማለት። ስለዚህ ሁለቱን እኩል አድርገን ስራን። ስለዚህ ይሄ ማለት ምን ማለት ነው? Negative 2 x minus 8 ከማን ጋር እኩል ነው? ከማን ጋር እኩል ነው? ይሄ x plus 1 ጋር እኩል ይሆናል ማለት ነው። ስለዚህ ይህን ስንሰራ ምን ይሆናል? አንዷን value ማግኘት እንችላለን። ስለዚህ negative 2 x ይቺ ወደዚህ ትመጣለች፣ minus x ትሆናለች። ይሄ 1 plus 8 ይሆናል። ስለዚህ ይሄ negative 3 x ይመጣል። ይሄኛው 9 ይመጣል። ይሄኛው በ negative 3 ታካፍሉታላችሁ፣ ይሄም በ negative 3 ታካፍሉታላችሁ። የ x value ስንት ይመጣል ማለት ነው? የ x value negative 3 ይመጣል ማለት ነው። ስታካፍሉት 9 ሲካፈል ለ negative 3 negative 3 ይመጣል። ስለዚህ የ x value negative 3 ብታስገቡት የ y value 2 ይሆናል። ስለዚህ order pair ኡ ምንድነው? Negative 3 comma negative 2 ነው ማለት ነው። ስለዚህ solution ኣችን ይሄ ነው ማለት ነው። ስለዚህ እነዚህ ሁለቱ የሚገናኙበት አንድ one solution እዚች ጋር unique ሆነ፣ እዚች ጋር intersection ስላለ ይሄ order pair solution የ x value negative 3 ሲሆን የ y value negative 2 ይሆናል አይደል? ስለዚህ በዚህ አይነት መልኩ ይሄ one intersection አለው ማለት ነው። Okay፣ ስለዚህ አያችሁት አይደል? ይሄን ስንሰራ በእንደዚህ አይነት መልኩ እንደምታዩት negative 3 negative 2 እንደዚህ ሆኖ ይመጣልናል ማለት ነው። Okay፣ ስለዚህ መልሳችን ማን ነው? Negative 3 2 ነው። Solution set ኣችን ይሄ ነው ማለት ነው። ለዚህኛው አሁን ለሰራነው example ማለት ነው። ወደ ሁለተኛው ጋር እንምጣ። ሁለተኛው graph ላይ ደግሞ እንስራ። ምን እንደሚያጋጥመን እንመልከት። የዚህኛውን ደግሞ ስንሰራ ምን አድርገን ነው የምንሰራው? የመጀመሪያዋ እንወስዳለን 2 x minus y is equal to negative 1 አይደል የሚለው። ስለዚህ ይሄን rewrite ብናረገው ምን ይሆናል ማለት ነው? y ን ለብቻው ለማስቀረት ይቺን ወደዛ ባረጋት y ትሆናለች። ይቺ ወደዚህ መጣች፣ ይቺኛው ደግሞ ወደዛ ብትሄድ 2 x plus 1 ሆነ ማለት ነው የመጀመሪያው equation። አሁን ደግሞ ይቺኛዋን እናምጣ። 4 x አይደል የሚለው፣ 4 x minus 2 y is equal to negative 8 ነው የሚለው። አሁን ደግሞ ይሄንን rearrange ብናረገው እንደተለመደው ምን ማድረግ ትችላላችሁ? ይሄንን negative 2 y እንዳለ ሆነ ወደዛ ማድረግ ትችላላችሁ። ስለዚህ negative 2 y is equal to negative 8 minus 4 x ይመጣል ማለት ነው አይደል? ስለዚህ ይሄ ማለት ይሄንን ለ negative 2 ይሄንን ለሁሉንም ለ negative 2 ታካፍሉታላችሁ። ስለዚህ የ y value ኣችን የዚህ equation ኣችን ምን ይሆናል? በ negative ይሄ cancel ይሆናል።
ይሄን በ negative two ብታካፍሉት ስንት ይመጣል? ይሄ አራት ይመጣል። ይሄኛው በ negative two ስታደርጉት ደግሞ plus two x ይመጣል ማለት ነው። ስለዚህ ይሄን ብትሰሩት ምን ሆነ ማለት ነው? Y is equal to two x plus four ሆነ ማለት ነው። ይታል። ስለዚህ ይሄኛውና ይሄኛው equation የተሰጠን ማለት ሁለቱም equation። ስለዚህ በአንድ line ላይ ብንስላቸው ምን ይመጣሉ? አሁን slope ኣቸውን ተመልከቱ። አዩት፣ slope ኣቸው አንድ አይነት ነው። እዚህ ጋር የሚነግረን ነገር ስላለ ነው የማወራላችሁ። Slope ኣቸው አንድ አይነት ሆነ ማለት parallel ነው ማለት ነው። Parallel ናቸው። ነገር ግን ተመልከቱ y intercept ኣቸው ይለያያል። Y intercept ኣቸው አንድ ላይ እኮ አንድ አይነት ስላልሆነ አይደራረቡም ማለት ነው። እሺ፣ አይደራረቡም ማለት ነው። ስለዚህ የማይደራረቡ ከሆነ ሁለቱም ምን ማድረግ አይችሉም ማለት ነው፣ መገናኘት አይችሉም እንደማለት ነው። ተነጣጥለዋል ማለት ነው። ስለዚህ ይሄ አራት ቢሆን ኖሮ አንድ ላይ ይደራረቡ ነበር፣ ወይ ይሄ አንድ ቢሆን ኖሮ ይደራረቡ ነበር። እና ይሄን ነገር እዚህ ጋር እንዳረሰው አሁን የሁለቱንም y ማንን y two x plus one ን እና እንደገና ደግሞ y two x plus four ን ምን እናደርጋለን ማለት ነው። Table ኡን እንስራና በቅድሟ form ነው የምንሰራት። በጣም ቀላል ነው ማለት። ስለዚህ ብዙ testing point መውሰድ የለባችሁ። Y intercept እዚህ ጋር b የሚባል y intercept ካለ በጣም ቀላል ነው ማለት ነው። ሁለቱም መውሰድ ብቻ ነው የሚጠበቅባችሁ። ሌላ ምንም ቁጥር ማስገባት የለም። Perfect የሆነ ምስል ነው የምትሰሩት። ስለዚህ ይሄ x 0 ሲሆን y 0 ሲሆን ማለት ነው። የ x 0 ሲሆን ምን ይሆናል? ይሄ አንድ ይሆናል ማለት ነው። ይሄ x 0 ሲሆን ይሄ ሁሉ 0 ስለሚያደርግ አንድ ይሆናል። አሁን ደግሞ የ y 0 ቢሆን ይሄ 0 ሆነ ማለት two x plus one ይሆናል ማለት ነው። ስለዚህ ይሄን ወደዚህኛው ወደዛ ብታደርጓት እቺ negative one ትሆናለች፣ two x ይሆናል። ስለዚህ እቺን by two ይሄ x ነው፣ እቺን by two ታደርጓታላችሁ። ስለዚህ x value ምን ሆነ ማለት ነው? Negative 1 over 2 ይመጣል ማለት ነው። ስለዚህ ይሄ negative 1 over 2 ይሆናል ማለት ነው። አሁን ደግሞ የዚችን እንስራ። የዚችንም ስንሰራ x and y ነው። ስለዚህ ግራፉ ይሄ x 0 ሲሆን ይሄ y 0 ሲሆን የሚለውን እንሰራለን ማለት ነው። አሁን የ x 0 ሲሆን ይሄ አራት ነው ማለት ነው። አሁን ደግሞ የ y value 0 ቢሆን ይሄን 0 ብታረጉት ምን ይሆናል ማለት ነው? Two x minus four ነው የሚሆነው ማለት ነው። Plus four ነው የሚሆነው። ስለዚህ ይሄን ወደዛ ብታረጉት ይሄ negative four የሆነና two x ይሆናል። ስለዚህ by two by two cancel ብታረጉት የ x value ስንት ይመጣል? Negative two ይመጣል ማለት። ስለዚህ ይሄ negative two ማለት ነው። ስለዚህ አሁን ግራፉን እንስላለን ማለት ነው። በአንድ line ላይ ምን እናደርጋለን ማለት ነው? ግራፉን እንስላለን ማለት ነው። ስለዚህ አሁንም የምታዩት ምንድነው? ትልቁ ቁጥር ታያላችሁ። ይሄ አራት ነው እዚህ ጋር የሚለኝ። ስለዚህ ስንት አደርገዋለሁ ማለት ነው? አራት፣ አንድ፣ ሁለት፣ ሶስት፣ አራት እዬ ማድረግ እችላለሁ። ወይም ሁለት እንደዚህ ያደረኩ መውሰድ እችላለሁ። በሁለትም scale ኡ መውሰድ እችላለሁ። Okay፣ ስለዚህ ምን ላድርግ? አንድ፣ ሁለት፣ ሶስት፣ አራት ላድርገው። ይሄንንም 1, 2, 3, 4 ታደርጉታላችሁ። ይሄንንም 1, 2, 3, 4 ታደርጉታላችሁ። ይሄ negative ነው። ከዛ ይችኛዋን ስትሰሯት ምንድነው 1, 2, 3, 4 ታደርጉታላችሁ። ይሄ negative ነው። አሁን ምንድነው የምናደርገው? Line ኡን እንሰራለን። x 0 ሲሆን y 1 ሲሆን ይሄ ነው ማለት ነው። ችን እንደዚህ ልሰራት ይኸው የ x 0 ሲሆን የ y value አንድ ነው። እንደገና የ x y value negative 1 ሲሆን 1 over 2 ሲሆን ይሄ እዚች ጋር ነች ማለት ነው፣ ግማሽ ነች ማለት ነው። ስለዚህ የዚህ ግራፍ ምንድነው ማለት ነው? Straight ወደ ታች ይወርዳል። ይሄ straight ወዴት ነው? እንደዚህ ነው የሚወርደው ማለት ነው። Straight እንደዚህ ይወርዳል ማለት ነው። ግራፏ ይቺ ነች እንደማለት ነው። አይታል ይቺ ግራፏ የማነች ማለት ነው? ይቺ የማነች? Y is equal to 2x plus 1 ነች ማለት ነው። አሁን ደግሞ የዚህን ስራ የነዚህን ስሰራ ደግሞ ምንድነው የሚላችሁ? x 0 ሲሆን y 4 ነው የሚለኝ። x 0 ሲሆን እዚህ ጋር ነች ማለት point ቷን በሌላ ልሰራት። ይቺኛዋ እዚች ጋር ነች። x 0 ሲሆን y 4 ነው ማለት ነው። የ x 0 ሲሆን y 4 ነው። አሁን ደግሞ ምን ይላችኋል? የ x value negative 2፣ የ x value negative 2 y 2 ነው የሚለው እዚህ ጋር ነው ያለው ማለት ነው። See እዚች ጋር ነው ያለው አይደል? ስለዚህ አሁን ተመልከቱ። ስለዚህ slope ኣቸውን ስትመለከቱ ምን ብለናል? አንድ አይነት ነው ብለናል። ስለዚህ እዩት። ስለዚህ ይሄ ነው ያለው። ከዛ ምን ይሆናል ማለት ነው? ይሄኛው line እንደዚህ ይሰመራል ማለት ነው። ወደታች ይሄ እንደዚህ ይሆናል ማለት ነው። አይደል? ስለዚህ ሁለቱ line ኦች ምኖች ናቸው ማለት ነው? Parallel ናቸው ማለት ነው። ይነካካሉ፣ ይገናኛሉ፣ አይገናኙ ማለት ነው። ስለዚህ አይደል? እቺ ምንድነው ጎበጥ ስላለች ነው። እቺ እንደዚህ ብታረጓት ቀጥ ትላለች ማለት ነው። ስለዚህ ይሄ ምንድነው ማለት ነው? የዚህኛው y is equal to 2x plus ስንት ነው? ይሄ 4 ነው ማለት ነው። አይደል? Plus 4 ነው። ስለዚህ ይሄ ምንድነው ማለት ነው? No solution የምንለው ይሄ ነው። No solution set, okay፣ no solution set ብለን እንደዚህ ማስቀመጥ ትችላላችሁ። ስለዚህ ይሄ ነው solution። ሁለቱ slope ኣቸው ምን ብሏል? የተለያየ፣ y intercept ኣቸው ምን ሆነ? Slope ኣቸው አንድ አይነት ሆነ፣ y intercept ኣቸው የተለያየ ከሆነ ሁልጊዜም ምንድናቸው ማለት ነው? No solution መሆናቸውን እዚህ ጋር ይህንንም እንዳዘነጋ። ይሄ ሁለተኛው ሀሳብ ነው። Okay፣ ይህ ሁለተኛውን ሀሳብ ካላችሁ ይኸው አያችሁታል፣ parallel ነው የሆነው፣ ሰርተነዋል። አሁን ይችን ሶስተኛዋን ደግሞ እንስራ እስኪ። ሶስተኛዋን ደግሞ እንስራ። ሶስተኛውን እንስራ። የሶስተኛ ስንሰራ ምንድነው? Solve the system equation by graphical method ነው የሚለን። የመጀመሪያዋን እንውሰድ። የመጀመሪያዋን ምን እናደርጋለን? እንሰራለን። 3x ነው የሚለኝ። 3x plus y is equal to 6 ነው የሚለኝ አይደል? ስለዚህ ይሄን rewrite ባረገው ይቺ y እንዳለ ሆና ይቺ ወደዛ ባረጋት ምን ይሆናል? Y is equal to negative 3x plus 6 ወደዚህ equation ኑ ይቀየራል ማለት ነው። Rewrite ስናደርገው አይደል? ለምን y እንደዚህ ብቻ ትቀራለች፣ ይቺ ወደዛ ትሆን negative ስለምትሆን ማለት። ሁለተኛው 6x plus 2y is equal to 12 ነው የሚለኝ። ይሄንንም rewrite ማድረግ ትችላላችሁ። 2y እንዳለ ሆኖ እንደዚህ ይሆናል። 2y ዩ እዚህ ጋር ይሆንና ማን መውሰድ ነው? ይቺ ወደዛ ብትሄዳት negative 6x ይሆናል። Negative 6x ይሆናል። ይሄ plus ስንት ሆነ? ይሄ 12 ሆነ ማለት ነው። አሁን ተመልከቱ። ይሄንን ለሁለት አካፍሉት፣ ይሄንንም ለሁለት አካፍሉት። እሺ፣ ይሄንን ታካፍሉት is equal to y is equal to ስታካፍሉት negative 3x ይመጣል። ይሄኛው ስታካፍሉ ለሁለት ስንት ይመጣል? ይሄ 6 ይመጣል። አይታል። እነዚህ ሁለቱን ስትመለከቷቸው አንድ አይነት አይደል? Slope ኣቸው አንድ አይነት ነው፣ y intercept ኣቸው አንድ ነው። ስለዚህ የዚህን ስዕል ብንስለው ሁለቱም አንድ ላይ ነው። ስለዚህ አንድ ብቻ ነው መሳል እንትኑ table ማዘጋጀት ያለብኝ፣ ሁለት አይጠበቅብኝም። Okay፣ ለምን? ሁለቱም አንድ አይነት ስለሆኑ ማለት ነው። ስለዚህ ይሄ የ x ነው፣ ይሄ y ነው፣ ይሄ ዜሮ ነው፣ ይሄ ዜሮ ሲሆን የ x ዜሮ ሲሆን y six ስድስት ነው። y ዜሮ ሲሆን ደግሞ negative 3 x plus six አይደለም የሚሆነው። ስለዚህ ይሄ ወደዚህ 3 x ይመጣል equal to six ነው። ይሄን by three፣ ይሄን by three ብታካፍሉት የ x value two ይሆናል ማለት ነው። ይቻላል። ስለዚህ የ x value two ይሆናል። አሁን የዚህን graph እንሳል ማለት ነው። የዚህን graph እንስላለን። ስለዚህ የዚህን graph ስስሉት ምንድነው የሚሆነው ማለት ነው? እዚህ ጋር ስድስት ነው ያለው፣ በሁለት በሁለት እናደርገዋለን ማለት ነው። ሁለት አራት ስድስት፣ ሁለት አራት፣ ትልቁን ቁጥር አይታችሁ okay፣ ዝም ብላችሁ መደርደር አይጠበቅባችሁም። ስድስት፣ ይሄም ሁለት ሁለት አራት ስድስት፣ ይሄም ሁለት አራት ስድስት። ስለዚህ ይሄ negative ነው ማለት ነው። ይሄ እነዚህ negative ናቸው። አሁን ግራፉን ስለ ዜሮ ሲሆን የ x የ y value እዚህ ጋር ነው የሚሆነው ግራፉ። ይሄ እንደዚህ ነው የሚሆነው ማለት ነው። Sorry፣ ችን እንደዚህ ይችላል አርጋት ማለት ነው። የ x ዜሮ ሲሆን y six ነው። የ x value two ሲሆን ደግሞ y two ነው። የ x value two ነው፣ የ y ይሄ ነው ማለት ነው። ስለዚህ ግራፉን ብትስሉት ምን ይመጣል ማለት ነው? እንደዚህ ነው የሚሆነው ማለት ነው። ግራፉ እንደዚህ ነው የሚሆነው ማለት ነው። ስለዚህ ግራፉ እዚህ እንደዚህ ይሆናል። ሁለተኛውንም ብትስሉት በሌላ color ለመሳል ብንሞክር እዙ ላይ ይደረባል እንደማለት ነው። Okay, you see እዚህ ላይ ይደረባል ማለት ነው። ራሱ ላይ ሁለቱም line ኦች አንድ ላይ ይሆናል። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? Infinitely many solution ይሆናል ማለት ነው። Infinitely many solution ይሆናል ማለት ነው። Many solution ይሆናል። በጣም ብዙ solution ኖች ናቸው ያሉት፣ አንድ ብቻ አይደለም ማለት ነው። አሁን ሶስቱን አሳይቻችኋለሁ። አሁን በደንብ አድርጋችሁ አድምጡልኝ። ስለዚህ ሶስት አይነት መልሶችን ልናገኝ እንችላለን ማለት ነው። አንደኛው one solution ያለው አለ ማለት ነው አይደል? እስካሁን ድረስ ስናይ የነበረው አንደኛው one solution ያለው አለ፣ one solution የምንለው አለ አይደል? One solution። ሁለተኛው ደግሞ ምን የምንለው አለ? One solution አለ፣ no solution አለ። No solution አለ። ሶስተኛው ደግሞ infinitely many solution አለ ማለት ነው። Okay፣ እነዚህ ሶስቱን ሀሳቦች እንዳትረሱ። ስለዚህ one solution፣ no solution፣ infinitely many solution አሉ። ስለዚህ እነዚህን ሶስቱን ሀሳቦች በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። Okay፣ ስለዚህ ይሄ እንደዛ አድርገን ሰርተናል። Remark በደንብ አድርጋችሁ ይችን አስተውሉ። ይችን መያዝ አለባችሁ በደንብ ማለት ነው። ይችን ነገር እንዳትረሱ። የመጀመሪያው ምንድነው? If the system two equation has different slope፣ different slope ካለው ምን ይሆናል? Intersect ይደራረጋል at one point። ይሄን ነገር ያው ቅድም አይተነዋል። ስለዚህ the system said to be have exactly one solution የምንለው ማለት ነው። ቅድም ስለሰራ ነው።
ሌላው if the equation system have the same slope አይተር slope ኣቸው the same ሆኖ the same y intercept፣ the same y intercept ካላቸው በዚህ ጊዜ ምንድነው ማለት has infinitely many solution ነው ብለናል አይደል? ስለሚደራረቡ ብለናል። ሶስተኛው in other word the line coincide to the equation represent the same line ከሆነ ይለናል። በሌላ word ማለት ነው። Every point of the line represents coordinate pairs that satisfy the system ይለናል። ሌላው ምንድነው? There are infinitely number of solution አለው ማለት። Another types of system linear equation ደግሞ one is which equation represents two parallel line። ስለዚህ ሁለቱ parallel line ከሆነ same slope ነው ግን different y intercept አላቸው። በዚህ ጊዜ no point common to both line። ስለዚህ በዚህ ጊዜ ምን ይመጣ ማለት ነው? No solution አለ። ስለዚህ እነዚህ ሶስቱ ነገሮች በደንብ አድርጋችሁ የያዙ። ለማጠቃለል ያህል ይኸው one solution የምንለው አንድ ቦታ ይቆራረጣሉ። No solution የምንለው ሁለቱም line ኦች የተለያዩ ናቸው። Slope ኣቸው አንድ አይነት ነው፣ y intercept ኣቸው ይለያያል። ሶስተኛው infinitely many solution ደግሞ የምንለው የትኛው ነው? ሁለቱም line of equation ኦች በአንድ መስመር ላይ ሲያልፉ። አይ ሶስቱን እነዚህ ከያዛችሁ አለቀ በቃ። አሁን ለዛሬ ይህችን exercise እንሰራና የዛሬውን ትምህርታችንን እንጨርሳለን ማለት ነው። የመጀመሪያው ጥያቄ ምንድን ነው የሚለን? የመጀመሪያው ጥያቄ ምንድን solve the following linear equation is graphically ይላል። Graphically መልሱ ነው የሚለን። ስለዚህ የመጀመሪያውን የ A ን ለመስራት ምን እናደርጋለን? የመጀመሪያዋን ለመስራት የ A የተሰጠን y is equal to 2 x plus 1 ያለው፣ ሁለተኛው ደግሞ ምንድነው? Y is equal to 4 x plus 3 ነው የሚለኝ። ስለዚህ በዚህ ላይ እነዚህ ሁለቱን table ኦች መማረግ ነው። x እና y ብያቸዋለሁ ቅድም። ይሄ x ነው፣ ይሄ y ነው። ይሄ x 0 ሲሆን y 0 ሲሆን ትወስዳላችሁ። እዚጋም በዛው በተመሳሳይ መልኩ ምን ታደርጋላችሁ? ሶስቱን ትወስዳላችሁ። ይሄ x ነው፣ ይሄ y ነው፣ ይሄ 0 ሲሆን ይሄ y 0 ሲሆን ከዛ ምን ታደርጋላችሁ ማለት ነው? የ x ን value 0 ብታደርጉት አንድ ይሆናል ማለት ነው። የ y ን 0 ብታደርጉት ደግሞ ይሄ negative 1/2 ይመጣል አይደለ? ለምን ይሄ 0 ከሆነ ማለት እቺ ወደዛ ትሄዳለች፣ negative 1 ትሆናለች። ለሁለት ስታካፍሉት 1 negative 1/2 ይሆናል። ይሄ ደግሞ ይሄ x 0 ይሆናል ማለት ነው። x 0 ሲሆን ይሄ y 3 ይመጣል። አሁን ደግሞ ይሄ 0 ቢሆን እቺ negative 3 ወደዛ ትሄዳለች፣ negative 3/4 ትሆናለች ማለት ነው አይደል? ለምን እቺ 0 ትሆናለች፣ እቺን ወደዛ ብትወስዳት negative 3 በ4 በ4 ስታካፍሉት x ስትቀር negative 3 ይሆናል። አሁን ግራፏን እንስራት። አሁን ግራፏን እንሰላታለን። ስለዚህ ግራፉን ስንስል ትልቁ ቁጥር ማን ነው የሚለውን በዚህ ግራፏን ቶሎ ብላችሁ ለመሳል ያን ያህል ምን ይሁን ቁጥሩ ብላችሁ ማሰብም አይጠበቅባችሁም። ቁጥሩ ማየት ነው። ትልቁ ቁጥር ማን ነው? One አለ እዚህ ጋር three ያለው። ስለዚህ three ስለሆነ ያለው 1 2 1 1 2 3 እስከ 3 ድረስ መሄድ እንችላለን ማለት ነው አይደል? እስከ 3 ድረስ ምን ማድረግ እንችላለን ማለት ነው? መሄድ እንችላለን ቁጥሮቹን ማለት ነው። አሁን ምን ላድርግ? 1 2 3 1 2 3፣ እዚህ ጋርም 1 2 3፣ ወደ ላይ ስትሄዱ ምን አለ? 1 2 3 ይመጣል ማለት ነው። እሺ 1 2 3 አለ። አሁን ምን እናደርግ ማለት ነው? ግራፉን እንስላለን ማለት ነው። ግራፉን እንስላለን። የመጀመሪያው የዚህን ግራፍ ነው የምንስለው። የዚህን ስንስለው ምንድን ነው የሚሆነው? x 0 ሲሆን y 0 ይሄው እዚህ ጋር ነው ያለው ግራፉ አንደኛው። Negative 1/2 ማለት እዚች ጋር ነው የምትሆነው። ስለዚህ የዚህ ግራፍ ወዴት ነው የሚሄደው? እንደዚህ ይሄዳል ማለት ነው። ግራፉ የዚህ እንደዚህ ነው ማለት ነው። እንደዚህ ነው ግራፉ የሚሄደው። እዚህ ላይም በቀላሉ ሁለቱንም ሳንስል መልሱን መናገር እንችላለን አይደል? ይሄ slope ኣቸው አንድ የተለያየ አይደለ? Slope ኣቸው የተለያየ ነው። y intercept ኣቸው የተለያየ ነው። ስለዚህ እነዚህ ሁለቱ point ኦች ብትወስዷቸው ምን ያደርጋሉ ማለት ነው? ይቆራረጣሉ የሚል ሐሳብ ይኖረዋል። አሁን እንሂድ እሺ። የ x 0 ሲሆን y 3፣ የ x 0 y 3፣ ይኸው የ x 0 በሌላ color ላድርገው። የ x 0 ሲሆን y 3 ነው። ከዛ ቀጥሎ የማን ማለት ነው? የ negative 3 ይሆናል። የማን ነው? የ negative 3 የማን ነው የምንወስደው እዚህ ጋር? የ x negative 3 negative 3 point ይሄ ማለት 0.25 ማለት ነው አይደል? 3 4 0.75 ነው። 0.75 ነው። ስለዚህ ይቺ ወዴት ነው ያለችው ማለት ነው? ወደ አንድ ትጠጋለች፣ ወደ እዚህ ጋር ነው የምትመጣው ማለት ነው። እሺ ወደ እዚህ ጋር ትጠጋለች ማለት ነው። ስለዚህ ይቺ point አለች ማለት ነው። ይቺ point አለች። አሁን ተመልከቱት። ስለዚህ ይሄን line ኡን ብስለው you see line ኡን እንደዚህ ብስሉት ምን ይሆናል ማለት ነው? ሁለቱ line ኦች ይቆራረጣሉ ማለት ነው። ስለዚህ አይታር ስለዚህ ምንድነው slope ኣቸው የተለያየ ከሆነ slope ኣቸው የተለያየ ከሆነና ምን Y intercept ኣቸው የተለያየ ከሆነ ይቆራረጣሉ አንድ ቦታ፣ ምንም ጥያቄ የለውም ማለት ነው። ስለዚህ ይሄንን ይችን እዚች ጋር point ላይ የሚገናኙባት point ነው። ይቺ ግራፉን በዚህ ጨረስን ማለት ነው። ይችን ግራፍ ከጨረስን ይችን ደግሞ እናንተ ሳሏት፣ ይችን ብስሏት ምንም ችግር የለው ማለት ነው። ያው ሁሉንም ከመስራት ማለት ነው። Okay፣ ይሄ በዚህ መልኩ ይሄ ይሰራል። አሁን ደግሞ ምንድነው የሚለን የዚህ ጥያቄ ላይ፣ የዚህ የሁለተኛው ጥያቄው እስኪ ምንድነው የሚለን? Determine whether each of the following system equation has one solution, infinite solution or no solution ይለናል። ስለዚህ አሁን ሁለት ጥያቄዎች ነው እዚህ ጋር የምሰራላችሁ። አንዱን እናንተ ምን ታደርጋላችሁ? ትሰራላችሁ ማለት ነው። አሁን ምን ላድርግላችሁ? ከበድ ይላል የምታስቡ ብላችሁ የምታስቡትን ይችንና ይችን ልስራ፣ A እና D ልስራ። ሌላውን ሁለቱን እናንተ ትሰራላችሁ። አሁን ምን ላድርግ? Determine whether each of the following system equation one solution has one solution ነው፣ infinite solution ነው ወይም no solution ነው ይለኛል። አሁን ምን መሆን አለበት ማለት ነው? የመጀመሪያውን የ A ን እንሰራለን። የ A ን ስንሰራ ምንድነው equation ኣችን? 3 x plus y equal to 6 ነው የሚለኝ። ስለዚህ ይሄን rewrite ባደርገው ወዴት ይጠጋል ማለት ነው? ይሄ ወዴት ነው የሚሆነው? Y ራሱ ይሆንና ይቺ ወደዛ ታደርጓታላችሁ፣ minus 3 x plus 6 ሆነ ማለት ነው አይደል? አሁን ደግሞ ሁለተኛዋን ደግሞ rearrange እናደርጋለን። ሁለተኛዋ ደግሞ 6 x ነው የተሰጠችን አይደል? 6 x፣ 6 x plus 2 y equal to ስንት ነው? ሁለት ነው። ይሄን ደግሞ ስንሰራው እዚህ ጋር ወዴት ነው transform የሚሆነው? ይሄን 2 y እዚህ ጋር ትቀራለች። ቺ 2 y ትቀረና ምን ይሆናል ማለት ነው? 2 y ይቺ ወደዛ ትሄዳለች። Negative 6 x ይመጣል፣ plus 2 ይመጣል ማለት ነው አይደል? ስለዚህ ይሄንን by two ይሄንንም by two ታካፍሉታላችሁ። ይሄን by two እንደስታካፍሉት የ y value ኣችን ወዴት ይመጣል ማለት ነው? Negative 3 x ያን በሁለት ስታካፍሉት plus 1 ይሆናል ማለት ነው አይደል? ስለዚህ ምንድነው ይሄን ስትመለከቱ slope አንድ አይነት ነው፣ y intercept ኡ ምን ያደረገ ነው? የተለያየ ነው አይደል? ስለዚህ slope ኣቸው አንድ አይነት ነው፣ y intercept ኣቸው የተለያየ ነው። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? በዚህ ጊዜ no solution ነው የሚሆነው። No solution የሚሆነው እስኪ እንስራው። No solution መምጣቱን አለመምጣቱን እስኪ በ graph እንሰራዋለን። ግራፉን ከመምጣታችን በፊት ግን የሁለቱን table ኦች እናዘጋጅ። የመጀመሪያውን እዚች ጋር እንስራና ሁለተኛዋን እዛች ጋር x y ያረጋታለሁ። እዚህ ጋር የ x 0 ሲሆን y 6 ነው። እንደገና ደግሞ ምን አደርጋል? የ y 0 በሚሆንበት ጊዜ ደግሞ እቺ negative 3 x ወደ ስታብራ 3 x ይሆናል። ለሁለት ለሁለት ለሶስት ለሶስት ታካፍሉት ይሄ ሁለት ይሆናል። ማን 0 ሲሆን? Y 0 ሲሆን ማለት ነው። አሁን ደግሞ ይሄን ትሄዳላችሁ። አሁን ደግሞ ይሄ x ነው፣ ይሄ y ነው። ይሄን ዜሮ ትወስዳላችሁ፣ ይሄን ዜሮ ትወስዳላችሁ ማለት ነው። አሁን ምን ታደርጉታላችሁ ማለት ነው? የ x value 0 ሲሆን የ y value አንድ ይሆናል። አሁን ደግሞ ይሄ ዜሮ ሲሆን ይቺ ወደዛ ስትሄድ ይቺ 1 over 3 ትሆናለች እንደማለት ነው አይደል? ለምን ዜሮ ይቺ 3 x ስለምትመጣ is equal to 1 ስለሚሆን ሶስት ለሶስት ታካፍሉት አንድ ሶስተኛ ስለሚመጣ ማለት ነው። ስለዚህ ይቺ አንድ ሶስተኛ ነች ማለት ነው። ይቺ አንድ ሶስተኛ ነች። አሁን ግራፉን እንሳል ማለት ነው። ግራፉን እንሳል። ምን ብያቸዋለሁ ቅድም ሳወራ? የ slope ኣቸው አንድ አይነት ነው፣ y intercept ኣቸው የሚለያይ ከሆነ ሁልጊዜ ማሰብ ያለባችሁ draw ሳታረጉት መልሱን ማወቅ ትችላላችሁ ብያቸዋለሁ። ስለዚህ ምን ብለናል? በዚህ ጊዜ ሁለቱ no solution ነው የሚሆነው ብለናል። የመጀመሪያውን ግራፍ ሲሆን የ x 0 እዚህ ጋር ስድስት አለ፣ ሁለት አራት ስድስት እያልን እንሄዳለን። ሁለት አራት ስድስት፣ ሁለት አራት ስድስት እንሄዳለን። ሁለት አራት ስድስት እንሄዳለን። እዚህ ጋም ሁለት አራት ስድስት እንሄዳለን። እነዚህ negative ናቸው። ስለዚህ የ x 0 ሲሆን y 2 ነው። ይሄው እዚህ ጋር ነው የሚሆነው ግራፉ። ግራፉን ብንስለው ይሄ እንደዚህ ነው የሚሆነው ማለት ነው። ግራፉን ብንስለው ይሄ እንደዚህ ነው የሚሆነው ማለት ነው። ሁለተኛው የዚህኛው ስሩ x 0 y 6፣ sorry፣ እዚህ ጋር አይደለም የሚሆነው፣ እዚች ጋር ነው የሚሆነው። የ x 0 ሲሆን y 6 እዚህ ጋር ነው። ከዛ የ x value 2 ሲሆን y 0 ማለት እዚች ጋር ነው ማለት ነው። ግራፉ ወዴት ነው የሚሄደው? እንደዚህ ይሳላል ማለት ነው። ግራፉን ስስሉት እንደዚህ straight ይሆንላችኋል። እንደዚህ ይመጣል ማለት ነው። ይሄ ማን ነው ማለት ነው? Y is equal to negative 3 plus 2 ነው ማለት ነው። No, 6 ነው ይሄ negative 6 ነው። ወደ ሁለተኛው ጋር እንምጣ። ሁለተኛው ጋር ስንመጣ የ x 0 ሲሆን y 1 ነው። የ x 0 ሲሆን y 1 ነው። የት ጋር ነው አንድ? እዚች ጋር ነች ማለት ነው።
ችን በሌላ እንሳላት፣ እቺ ደግሞ እዚች ጋር ትሆናለች ማለት ነው። ሁለተኛው ደግሞ የ x 0 ሲሆን y 1 over 3 ማለት ወደዚህ ነው የምትጠጋው ማለት ነው። ወደዚህ 1 over 3 ማለት 1 over 3 0.333 እያለ ስለሚሄድ ማለት ነው። ስለዚህ ወደዚች ነው point ቷ የምትጠጋው ማለት ነው። ስለዚህ ይሄን ብስሉት ምን ይሆናል ማለት ነው? እንደዚህ ግራፉ ምን ይመጣል ማለት ነው? እንደዚህ ይሆናል አይሻል። ስለዚህ እነዚህ ሁለቱ line ኦች ብትመለከቷቸው የሚገናኙበት ቦታ አለ፣ መቼም አይገናኙም ማለት ነው። ስለዚህ ይሄ የዚህኛው ምንድን ነው የሚሆነው ማለት ነው? Y is equal to negative 3 x plus ስንት ነው? 1 ነው ማለት ነው። አይሻል። ስለዚህ ይሄ የዚህ መልስ ምንድን ነው? No solution, no solution። ይሄ no solution ይሆናል ማለት ነው። የመጀመሪያውን ሰርተናል። የ B ን ደግሞ እንስራት። የ B ን ደግሞ እንስራ። የ D ን ነው የምንሰራው። የ D ን ነው እዚች ጋር የምንሰራት። እቺን D ነው እንበላት። እቺ D ን እንስራ። እቺን D እናርጋት። የ D ደግሞ ምንድን ነው የሚለኝ? 2 x plus 5 ነው የሚለኝ። 2 x plus 5 is equal to 2 x plus 5 5 y 12 ነው። 5 y is equal to 12 የሚል አለ። ሁለተኛው ደግሞ x negative 5 over 2 x minus 5 over 2 y ነው የሚለኝ is equal to 4 ነው የሚለኝ ማለት ነው። ስለዚህ ይሄ ስለተሰጠኝ ይሄ rearrange አድርገን መጻፍ እንችላለን። ይሄንን rearrange ብናደርገው 5 y ነው አይደል የተሰጠኝ? ይሄንን 5 y እናድርገው። ይሄ እዚህ ጋር 5 y ይመጣል። ከዛ ይቺ ወደዛ ብታደርገው negative 2 x ይመጣል። Negative 2 x plus ይሄ 12 ይመጣል ማለት ነው። ይሄኛውንም ደግሞ ወደዚህ rearrange እናድርገው። ይሄ በሁለት በአምስት ታካፍሉታላችሁ፣ ይሄም በአምስት ይካፈላል ማለት ነው። ይሄን እንደዚህ ታደርጉታላችሁ። ስለዚህ y is equal to ስንት ይመጣል? Negative 2 x over 5 plus 12 ስንተኛ ይመጣል? 12 አምስተኛ ይመጣል ማለት ነው። በአምስት በአምስት ስለታካለ ወደዚህ ይመጣል። ይሄኛው ደግሞ ስንሰራው y እዚች ጋር ይችን ወደዚህ ይችን ወደዛ ማድረግ ነው። ስለዚህ ምን ይሆናል? ይሄ የዝኛውን rearrange y ን እዚሁ እናስቀረው negative 5 5 over 2 y is equal to 4 minus x አይደለ? 4 minus x ይሆናል ማለት ነው። አሁን ይሄንን ምንድን ነው ይሄ ክፍልፋዩን ለማስወገድ ምን ታደርጉታላችሁ? ይሄንን በምን ታበዙታላችሁ? በ negative 2 over 5 ታበዙታላችሁ። በ negative ምን አልኳችሁ? Negative 2 over 5። ይሄንንም በስንት ታበዙታላችሁ? Negative 2 over 5። ስለዚህ ሁለት በሁለት cancel ይኖራል። አምስት በአምስት negative negative positive ሆነ። ስለዚህ y ቀረ ማለት ነው አይደል? ይሄን ስታበዙት negative 2 over 5 ነች። ይሄን በዚህ ብታበዙት ደግሞ ምን ይመጣል? Negative 4 negative 4 over 5 ይመጣል አይደል? ይሄኛው negative በዛ ሲመጣ plus ይሆናል። Plus ምን ሆነ? 2 over 2 x over 5 ይሆናል ማለት ነው። ስለዚህ ይሄንን rearrange እናድርገው ማለት ነው። የዚህን rearrange እናድርገው። ስለዚህ y is equal to 2 x over 5 minus 4 over 5 ሆነ ማለት ነው። አሁን ይሁት slope ኦቹን ተመልከቱ። ይሄ slope ኡ negative 5 over 2 ነው። ይሄ ደግሞ slope ኡ ምንድን ነው? የተለያየ ነው። ስለዚህ ይሄ ደግሞ ምንድን ነው የሚሆነው ማለት ነው? ሁለቱ y intercept ኣቸውም ይለያያል። በተጨማሪም ደግሞ ምናቸው slope ኣቸው ይለያያል አይደል? Negative እና positive ነው የሆኑ። ስለዚህ የተለያዩ ከሆነ ምን ብለናል? የተለያዩ ከሆኑ ምን ይሆናሉ? አንድ ቦታ ይቆራረጣሉ ብለናል አይደል? ቅድም ስንሰራ። ስለዚህ አሁንም ምን እናደርጋለን? የዚህን ግራፍ ለመስራት እንሞክራለን ማለት ነው። አሁን ግራፉን የሁለቱንም እንሰራለን። ይሄው አንደኛው ይሄ ነው፣ አንደኛው ይሄ ነው። አሁን ምን እናደርጋለን? እዚህ ጋር table ኧን እንስራ ማለት ነው። Table ኧን እዚች ላይ እንሰራታለን። የ x 0 y 0 የማንን ግራፍ ነው አሁን የምንሰራው? የዚችኛዋ ማለት ነው። ስለዚህ x 0 ሲሆን ይዩት፣ x 0 ሆነ ማለት x 0 ሲሆን y 0 ሲሆን ብለናል። x 0 ሆነ ማለት 12 አምስተኛ ይመጣል። ይሄ 12 አምስተኛ አይደለ? ከዛ y 0 ቢሆንስ y 0 ቢሆን ጊዜ y 0 ሆነ ማለት ይሄ 0 ሆነ ማለት ይሄን ወደዚህ ብታደርጉት 2 x over 5 እኩል ይሆናል ስንት ይሆናል? 12 አምስተኛ ነው አይደል? ስለዚህ አምስት በአምስት cancel ይሆናል። ስለዚህ በሁለት በሁለት ብታቃልሉት ደግሞ አምስት በአምስት cancel ይሆናል አይደል?
ይሄ አምስት በአምስት cancel ይሆናል። 2 x እኩል ይሆናል 12 ይሆናል። ከዛ ምንድነው ይሄን በሁለት ይሄን በሁለት አካፍሉታላችሁ። የ x value ስንት መጣ? ስድስት መጣ ማለት ነው። ስለዚህ y value 0 ሲሆን የ y value 6 ነው ማለት ነው። አሁን ደግሞ የዚህኛውን ደግሞ ስንሰራ የዚህኛውን ደግሞ እዚህ ጋር እንሳለው። የዚህኛውን ደግሞ y intercept፣ y x intercept እና y intercept። አሁን ይሄ ዜሮ ብናደርገው ይሄ የ x value 0 ሲሆን የ x 0 ሲሆን የ y negative 1 over 4 over 5 ይመጣል ማለት ነው ይሄኛው። ከዛ ይሄንን ዜሮ ብታደርጉት ይሄ ዜሮ ይሄ ደግሞ ዜሮ ቢሆን ምን ይመጣል ማለት ይቺ ወደዛ ትሄዳለች ማለት 4 over 4 over 5 is equal to 2 x over 5 አይሆንም። አይሰር 5 በ5 እንደዛው cancel ይሆናል። 4 is equal to 2 x ስለሚሆን በሁለት ይሄንን በሁለት ብታረጉት ብታቃልሉት የ x value 2 ይሆናል ማለት። ስለዚህ ይሄኛው 2 ነው ማለት ነው። አየሻር አሁን ምን አደርጋለሁ ማለት ነው? ግራፉን እስላለሁ ማለት ነው። ግራፉን እንሳል። አሁን የዚህን ግራፍ ስስለው ምንድነው የሚመጣው ነው? የዚህን ግራፍ ስላለው ስለዚህ ትልቁ ስድስት ነው ማለት ነው። ትልቁ ስድስት ነው። በሁለት በሁለት እያደረኩ እሄዳለሁ ማለት ነው። ሁለት አራት ስድስት ሁለት አራት ስድስት ሁለት አራት ስድስት ሁለት አራት ስድስት። አሁን ምንድን ነው የምናደርገው ማለት ነው? ይችኛዋን እንደዚህ ታረጓታላችሁ። Negative negative ነው። አሁን እንሳል። ይሄኛውን ስንስለው ምንድን ነው የሚሆነው? የ x 0 ሲሆን 12 አምስተኛ፣ 12 አምስተኛ ማለት በስድስት ቢሆን ሁለት ነበር፣ አንድ ነጥብ ምናምን ነው የሚሆነው ማለት ነው አይደል? 12ን በአምስት ብታካፍሉት ወደዛ 1.2 አካባቢ የሚመጣ ይመስለኛል። የምን ሁለት ነጥብ ምናምን 12 ሲካፈል ለአምስት 2.4 ይመጣ ማለት ነው። 2.4 ነው የ y value ነው። 2.4 ማለት ከዚች ጋር እዚች ጋር ትሆናለች ማለት ነው። ስለዚህ እቺን point ቷን እዚች ጋር አመጣታለሁ 2.4። ከዛ የ y የ x value 6 ሲሆን የ y value ደግሞ 6 ሲሆን ያኛው የ y value 0 ሲሆን ይሄ ነው ማለት ነው። ስለዚህ ግራፌ ወዴት ነው የሚመጣው? ግራፉ እንደዚህ straight ይሆናል ማለት ነው። ግራፌ ይሄ ነው ማለት ነው። ይሄ የማን ግራፍ ነው ማለት ነው? የዚህኛው ግራፍ y is equal to negative 2x over 5 plus 12 over 5 ይሆናል ማለት ነው። ስለዚህ ይሄ ይመጣል ማለት ነው። ሁለተኛውን እንስለዋለን። የዚህን ስንስለው ደግሞ ይሄው የ x 0 ሲሆን የ x 0 ሲሆን y የ x 0 ሲሆን የ y value ደግሞ negative 4 over 5 ነው። ስለዚህ ይሄንን 4 5 0.8 ይመጣል ማለት ነው። የ x 0 ሲሆን የ x 0 ሲሆን y negative፣ ስለዚህ negative ወደዚች ጋር ነው የምትሆነው ማለት ነው። Point ቷ ወደዚች ጋር ትመጣለች ማለት ነው። አሁን ሁለተኛው point እንሳል። ሁለተኛው point ስንሳል 2 0 ነው የ x value 2 የሚሆንበት ይኸው እዚህ ጋር ነው ያለው ማለት ነው። ስለዚህ ይችን በሌላ ብንስላት አያችሁ አይደል? እነዚህ ሁለቱ point ኦች እንደዚህ ነው። ስለዚህ አሁን ብታዩ line ኑ ምንድን ነው የሚሆነው ማለት ነው? እንደዚህ straight እንደዚህ ይሆናል ማለት ነው። ስለዚህ ምን ሆነ ማለት ነው? የዚህኛው ምንድነው ማለት ነው? የዚህኛው ግራፍ ይሄ ነው ማለት ነው። የዚህኛው እንትን ይሄ ነው ማለት። ስለዚህ ሁለቱ አልተቆራረጡም። ስለዚህ one solution ብለናል አይደል? መልሳችን one solution አለው ብለናል። ስለዚህ ምን አድርጎ ነው determine of the following equation has one solution, infinite many no solution ነው። ስለዚህ ይሄ one solution ነው መልሳችን። ይሄ ምንድነው? No solution ብለናል። ሌላኛው ይሄ one solution ነው። One solution ብላችሁ ይሄን መመለስ ነው ማለት ነው። በዚህ መልኩ ትሰሯታላችሁ። ለምንድን ነው እንደዚህ ያልነው? እዚች ጋር አንድ የሚቆራረጡ point order pair ስለሚገናኙ ማለት ነው። ይሄንን በዚህ አይነት መልኩ ሰሩታላችሁ ማለት ነው። Okay, nice። ይሄን ከጨረስን ወደ ሶስተኛው ላይ እንሄዳለን። ወደ ሶስተኛው ጥያቄ እንሄዳለን። ወደ ሶስተኛው ጥያቄ ስትሄዱ ምንድነው የሚላችሁ? Must be the value of k so that the system linear equation ይለናል። ስለዚህ እዚህ ጋር የሚለን ነገር ምንድነው? የዚህ በተሰጠን equation ላይ ተጠቅመን የ k value ስንት ሊሆን ይችላል የሚልበትን ምን ሲሆን infinitely many ሲሆን no solution፣ unique solution ይለናል። ስለዚህ ይሄን በምንመለከትበት ጊዜ ይሄን ጥያቄውን እንወስደውና እንጽፈዋለን። መጀመሪያ ምንድነው የምናደርገው? ለመስራት value መውሰድ ነው። X minus y is equal to 3 አለ። ሁለተኛው ደግሞ two y minus 2 x ነው። Sorry፣ ይሄ 2 x minus 2 y is equal to k ነው የሚለን።
ስለዚህ እነዚህ ስለተሰጠ ምን እናደርገዋለን? Rewrite እናደርገዋለን። ይህንን የላይኛውን ስንጽፈው ምን ይሆናል? ይችን ወደዛ ብታረጓት፣ ይችን ወደዚህ፣ ይችን ወደዛ ማድረግ ነው። y ን ወደዛ ብታረጓት፣ ይሄን ወደዛ ብታረጉት x minus three ይሆናል፣ is equal to y ይሆናል። ወይንም y is equal to ምን ሆነ? X minus three ሆነ ማለት ነው። ሁለተኛዋስ ይችን y ለማስቀረት ይችን y ወደዚህ ብታረጓት፣ ይችን k ወደዚህ ብታረጓት ደግሞ two minus k ይሆናል፣ is equal to two y አይሆንም። ከዛ ይችን በሁለት ይችን በሁለት ታካፍሉታላችሁ። Two by two cancel ይሆናል። ስለዚህ ምን ሆነ ማለት ነው? Y is equal to ይሄ በሁለት ሲካፈል ይቺ አንድ ትመጣለች፣ ያቺ ደግሞ k over two ትሆናለች ማለት ነው። Sorry፣ ይቺ x ነች፣ ይቺ x ነች። ይቺኛዋ ምን ትሆናለች ማለት ነው? X ትሆናለች። ለምን? ይሄ y ወደዚህ ነው የመጣው፣ በሁለት በሁለት two k minus two x minus k አይደል የመጣው። ስለዚህ ይሄ ለሁለት ስታካፍሉት ይሄ y ይቀራል። ከዛ ይሄ በሁለት two x ን በሁለት ብታካፍሉት x ይቀራል፣ minus two ይሆናል። አሁን ይሄ ሁለቱ መጥቷል። አሁን ግራፉ ላይ ስትመለከቱ slope ኡን ነው የምታዩት ማለት ነው። እነዚህ መልስ ለመመለስ slope ኡን ነው የምታዩት። የመጀመሪያ infinitely many እንዲሆን ምን መሆን አለበት ይለናል። ስለዚህ infinitely many እንዲሆን ምን ብለናል? Slope ኣቸው አንድ አይነት መሆን አለባቸው፣ ግን y intercept ኣቸው የተለያየ መሆን አለበት ብለናል አይደል? ስለዚህ አሁን ምንድን ነው የምናደርገው ማለት ነው? Infinitely many እንዲሆን እነዚህ ሁለቱ ምን መሆን አለባቸው? Infinitely many solution እንዲሆን ሁሉም exact መሆን አለበት። Slope አንድ አይነት መሆን አለበት፣ y intercept ኣቸውም አንድ መሆን አለበት። በምን ጊዜ፣ sorry እንትን አልኩኝ። Infinitely many solution በሚሆንበት ጊዜ ምን ብለናል? Slope ኡና ምናቸው y intercept ኣቸው እኩል መሆን አለባቸው። ስለዚህ እንደምታዩት slope ኣቸው አንድ አይነት ነው አይደል? Slope ኣቸው አንድ አይነት ከሆነ ምን እንወስዳለን ማለት ነው? ሶስት እኩል ነው ከማን ጋር ነው? ከ k over two ጋር ሲሆን ነው አይደለ? ሁለቱ እኩል የሚሆኑ። ስለዚህ ይህን ስታደርጉት cross cross ብታደርጉት ምን ይሆናል ማለት ነው? ይቺ የ A መልስ ነው እየሰራ ያለሁት ማለት ነው። የ A መልስ እየሰራው ነው። ስለዚህ ይሄ cross በ cross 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 ብታደርጉት k is equal to six ይሆናል ማለት ነው አይደል? ስለዚህ ምንድነው ማለት ነው? Infinitely many እንዲሆን፣ infinitely many solution እንዲሆን የ k value six መሆን አለበት። ይሄ ማለት ነው ስድስት ሲካፈል ለሁለት ብታደርጉ ሶስት አይሆንም። ስለዚህ መልሱን አልሰጣችሁ አይደል? ስለዚህ ሁለቱ አንድ አይሆኑም። ስለዚህ infinitely many እንዲሆን የ k value six መሆን ግዴታ አለበት ማለት ነው። የ B ላይ እንሂድ። የ B ላይ ስንሄድ no solution ነው የሚለኝ። No solution ነው የሚለኝ። አሁን no solution ላይ ደግሞ ምን ብለናል? No solution ላይ ስንመጣ ምን መሆን ይችላሉ ብለናል። እዚህ ጋር no solution ላይ ስንመጣ ምንድነው slope ኣቸው no solution ላይ ስንመጣ slope ኣቸው no solution ያለው slope ኣቸው ምን የሆነ slope ኣቸው አንድ አይነት የሆነ y intercept ኣቸው ግን ምን ያለ ነው? የተለያየ መሆን ያለበት። ስለዚህ ምን መሆን አለበት ማለት ነው? እዚህ ጋር የ three not equal to ቅድም equal to አድርገን የሰራ እዚህ not equal to k over two ይሆናል ማለት ነው። ስለዚህ ይሄ ማለት በ equal አድርጋችሁ ብትሰሩት ምን ይሆናል? ቅድም ምን ብለናል ማለት six k is equal to six አለን። የዚህ መልስ ምንድን ነው? K different from six ይሆናል ማለት ነው። ስለዚህ የ k value ዋችን ከምን የተለየ ቁጥር መሆን ይችላል ማለት ነው? ከስድስት የተለየ ቁጥር የፈለጋችሁት ቁጥር ማስገባት ትችላላችሁ። By the way k ያችን different from ምንድን ነው ያለው? Six ነው ያለው። Six ማናችን k ያችን ከማን የተለየ መሆን አለበት? ከስድስት የተለየ ነው። ስድስት ከሆነ parallel ስለሚሆን infinitely many solution ነው የሚሆነው። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? No solution ይሆናል። ሁለቱ አይቆራረጡም፣ parallel ሆኖ ይቀመጣሉ። ቅድም እንዳስቀመጥናቸው ሁለቱ ወይ እንደዚህ ይሆናሉ ወይ በዛ በኩል እንደዚህ ሊሆኑ ይችላሉ ማለት ነው። እና እነዚህ point ኦችን እዚህ ጋር እንዳትረሱ። የ C ን እንምጣ። የ C ይለናል። የ C ላይ ስንመጣ ምንድን ነው የሚላችሁ? Unique solution ይለናል። Unique solution ሊሆን አይችልም። Unique solution ሊሆን አይችልም። ለምን ካላችሁኝ unique solution የማይሆንበት ምክንያት የተሰጠን እዚህ ጋር እንደምታዩት slope ኣችን ምንድን ነው? አንድ አይነት ነው። እሺ፣ slope ኣቸው አንድ አይነት ነው። ስለዚህ slope ኣቸው አንድ አይነት ነው። ስለዚህ slope ኣቸው አንድ አይነት ከሆነ one solution የሚሆንበት unique solution የሚሆንበት ምክንያት በምንም ታምር የለም ማለት ነው። በምንም ታምር unique solution የሚሆንበት chance ኡ ምንድን ነው? No solution ነው ወይም no solution ወይ infinite ነው። ስለዚህ ይሄ አያሟላም። አንድ ለብቻው unique የሆነ solution ልናገኝለት አንችልም፣ ሁለቱ ስለሚለያዩ ማለት ነው። እና ይሄንን ምንድን ነው የምንለው ማለት ነው? No unique solution ማለት ነው። Okay፣ የተለየ solution እዚህ ጋር ልናገኝ አንችልም ማለት ነው። በዚህ መልኩ ይችን ስሯታላችሁ ማለት ነው።
Okay, ወደ መጨረሻው ላይ ጥያቄ ስንሰራ ምንድን ነው የሚል under condition ይችኛዋን ወደ እንውሰዳትና ይችን እንደዚች እናርጋትና ሌላዋም እናምጣት። ጥያቄዋን ይችን እንውሰዳትና okay፣ አሁን ምንድን ነው እያለን ያለው? የተሰጠኝ ጥያቄ ይሄ ነው። ምንድን ነው? Under the what condition of A B will be the following system linear equation has one solution, two solution, three solution ይላል። ቅድም የሰራናት ማለት ነው። ይቺ ቅድም የሰራናት ነው። Infinitely no solution እንዲሆን፣ one solution እንዲሆን፣ infinite many solution ሲሆን እንዲሆን የ A እና የ B ምን መሆን አለበት ነው የሚለው። ምን መሆን አለበት? እሺ እንስራው። ምን መሆን እንዳለበት እንስራ። የመጀመሪያው ምንድነው? One solution እንዲሆን two solution መጀመሪያ ይችን እናምጣት ይችን ማለት ነው። 2x minus 3 y is equal to a አይደል የሚለው? ይሄኛው ደግሞ 4 x minus x y is equal to ምንድን ነው የሚለኝ? B ነው የሚለኝ። ስለዚህ ይሄንን rewrite ብናደርገው y ን ለብቻው ማስቀረት አለብን። ስለዚህ 3 y ን ወደዛ ማድረግ እንችላለን። 2 x ይቺ ወደዛ ስትመጣ minus a ትሆናለች። ያኛው ደግሞ 3 y ወደዚህ ይመጣል ማለት ነው። ይሄንን y ለብቻው ብናስቀረው ይሄንን በሶስት ይሄን ሙሉም በሶስት ማካፈል ትችላላችሁ። ስለዚህ ምን ይሆናል ማለት ነው? 2 over 3 x minus a over 3 ሆነ ማለት ነው። ይሳር የመጀመሪያ ይሄ። ወደ ሁለተኛው ደግሞ rewrite እናድርገው። ይሄ rewrite ስናደርገው ይሄ six ወደዚህ ይመጣና ይሄ b ወደዚህ ይመጣል ማለት ነው። ስለዚህ ምን ይሆናል? ይሄ 4 x minus b አይደለ? ከዛ ምን ይሆናል? 6 y ይሆናል ማለት ነው። ስለዚህ ይሄንን በስድስት ይሄን በስድስት y ለብቻው እንዲቀር፣ ስለዚህ y ለስድስት ይሄኛው ስድስት በስድስት ይቃልላል። ይሄ እንደዚህ እንዳቃለል ነው ማለት ይቃለላል ይሄ። ስለዚህ ይሄ ስድስት ይቃልላል። ይሄን ስታካፍሉት ምን ይመጣል ማለት ነው? አራት x ሲካፈል ለስድስት two x ነው የሚሆነው አይደል? Two x over ስንት ነው? Over three ይሆናል። ይሄን ስታካፍሉት negative b over six ነው የሚሆነው። ያ negative over b six ነው የሚሆነው። Okay, ይሄ b six ነው። ይችኛዋን እንትን ለበላት እቺ b ነች ወይ ላጥፋት እንትን እንዳትል confusion እንዳትፈጥርብን። ስለዚህ ምንድነው ማለት ነው የዚህኛው value ዋችን b over six ነው ማለት ነው። እሺ ይህንን አካፈልን እንደዛ መተናል ማለት ነው። አሁን ምንድነው የምንሰራው? የ A አንደኛዋን ጥያቄ እንሰራለን። የመጀመሪያው ተመልከቱልኝ ምን እንቀጥል? Infinitely many, one solution, no solution ወይ ከ no solution እንጀምራል። No solution የመጀመሪያው no solution የሚሆንበትን እንስራ። No solution የሚሆነው ቅድም ስናወራ የነበረው ምን ብለናል? እንደምታዩት parallel ናቸው። ይሁት እዚህ ጋር እነዚህ parallel ናቸው። ሁለቱ parallel ናቸው። No solution ለመሆን ምን መሆን አለባቸው ብለናል? ሁለቱ parallel እና እነዚህ የተለያዩ ሁለቱ የተለያዩ መሆን አለባቸው ብለናል አይደለ? እነዚህ ሁለቱ የተለያዩ፣ ስለዚህ ማና ማን እኩል መሆን የለባቸው ማለት ነው። በዚህ ጊዜ no solution እንዲሆን no solution እንዲሆን ምን ማድረግ አለብን? No solution set no solution ለመሆን the value must be ምን መሆን አለበት? ማናማ a over 3 እና b over 6 ምን መሆን የለባቸው? እኩል መሆን የለባቸው። አይታር ስለዚህ ይሄ ነው። ለምን ሁለቱ የተለያዩ slope ኣቸው አንድ አይነት ስለሆነ 2 over 3 2 over 3 slope ኣቸው አንድ አይነት ነው። እነዚህ ሁለቱ የተለያዩ ከሆኑ no solution ይሆናል። ለምን? Parallel ስለሚሆኑ ማለት ነው። Okay, y intercept ኣቸው የተለያየ መሆን አለበት፣ slope አንድ። ስለዚህ እነዚህ ሁለቱ እኩል መሆን ያለባቸው ማለት ነው። አያችሁ አይደል? ስለዚህ ይሄ ጽሁፉ maybe ካልተነበበ እንደገና ልጻፈው። ምንድነው ያለው? A over 3 ከማጋ b over 6 ነው ያለው። ስለዚህ እነዚህ ሁለቱ እኩል መሆን ያለባቸው ማለት ነው። B ላይ እንሂድ። B ላይ ስንሄድ ምንድነው የምናደርገው? One solution ነው። ይሄ one solution ላይ ስትመጡ ደግሞ ምን መሆን አለበት? One solution the value of slope ኣቸውን y intercept እነዚህ የምንመሰላቸው እዚህ ጋር በደንብ አድርጋችሁ one solution ሊኖር የሚችልበት means እዚህ ጋር one solution the value of ምን ብለናል? One solution እንዲኖር ምን ብለናል? እዚህ ጋር one solution ሊኖርበት የሚፈጠርበት means የለም ማለት ነው። ለምን ካላችሁኝ slope ኣቸው አንድ አይነት አይደለም ይታር። ስለዚህ ይሄ ምንድነው? There is no ነው የሚሆነው ማለት ነው። There is no one solution። ለምንድን ነው one solution የማይሆንበት ምክንያት ንገሩኝ እስኪ። ለምንድን ነው እንደዛ የሚሆንበት ምክንያት? ምን መሆን አለበት? መጀመሪያ ማሟላት ያለበት እነዚህ slope ኦቹ የተለያዩ መሆን ስላለባቸው፣ የተለያዩ ካልሆነ በስተቀር የተለያዩ ሲሆኑ ነው one solution፣ intersect ስለሚደራረጉ ማለት ነው። ስለዚህ ይሄ there is no one solution እዚህ ውስጥ የለም ማለት ነው። C ላይ እንሂድ። C ላይ ስንሄድ ምንድነው የምንመለከተው? Infinitely many solution እንዲሆን infinitely many solution እንዲሆን infinitely many solution እንዲሆን ምን መሆን አለበት? Infinitely many solution exist, the value of what? B a over 3 and b over 6 b over 6 መሆን መቻል አለበት። ስለዚህ እንደዚህ ካልሆነ the value the exist the value of a is equal to መሆን አለበት ማለት ነው። ይሄ ማለት or cross cross ብታረጉት ምን ይሆናል? Cross cross ብታረጉት ምን ይሆናል ማለት ነው? 3b 3b is equal to 6a ይሆናል ማለት ነው። ስለዚህ ይሄንን by 3 ይሄን by 3 ታቃልሉታላችሁ። 3 by 3 ይካለላል። ስለዚህ የ b መልሳችን ምንድን ነው የሚሆነው? 2a ይሆናል ማለት ነው። ስለዚህ ምን መሆን አለበት ማለት ነው? Infinitely many ለመሆን የ a እና የ b value ለማግኘት ከፈለጋችሁ የ a ን value የፈለጋችሁ ቁጥር ብተኩ በሁለት አባዝታችሁ ነው b ን የምታገኙት እና በእንደዚህ ጊዜ ሁልጊዜም ምን ይሆናል ማለት ነው? Infinitely many solution እናገኛለን እና እነዚህን በዚህ አይነት መልኩ እነዚህን መስራት ትችላላችሁ ማለት ነው። አይታል። ስለዚህ እነዚህን በደንብ አድርጋችሁ እንድሰሩ። Okay፣ የዛሬው ትምህርታችን እንግዲህ ጨርሰናል። በሚቀጥለው time solving of non linear equation የሚባሉትን እንመለከታለን። ስለዚህ non linear ሲባል ቀጥ ያለ አይደለም እያለ ነው። ስለዚህ ተምዘዝ ምን የሚሉ ማለት ነው የሚምዘገዘጉ line ኦች ይሆናሉ ማለት ነው። የሚተጣጠፉ line ኦች ይሆናሉ እያለ ነው። ስለዚህ ወይንም ቀጥ ያለ straight የሆነ value straight graph ሊሆን ይችላል ማለት ነው። ስለዚህ ያ አይደለም ማለት straight አይደለም አለን ማለት እዚህ ጋር ላሳያችሁ። Straight አይደለም አለን ማለት እንደዛ አይደለም ማለት ወይ line ኑ እንደዚህ ነው ወይንም ምን ይሆናል ማለት ነው graph ኣችን እንደዚህ ሊሆን ይችላል። ከፈለገ እንደዚህ ሊሆን ይችላል። የፈለገውን line ሊያመጣ ይችላል እና ይሄን ነገር ከዚህ ጋር ደግሞ detail next time እንማማራለን። በሚቀጥለው እስከምን